Skin cell ን ወስደህ መልሰህ ወደ stem cell ወደ ወጣትነቱ ትመልሰውና እንደገና እሱ young የሆነውን እሱን ለ therapy ትጠቀምበታለህ። So ይሄ reprogramming ይባላል።
Almost ወደ የ global የ anti aging market አሁን ወደ 60 ቢሊየን USD ደርሷል።
ሁለተኛው ደግሞ በጣም ለእኔ በጣም fascinating ያደረገኝ ከ old mice ላይ ደም ወስደው young ኡ ላይ ሲሰጡት ያ young mice በፍጥነት accelerated የሆነ aging አሳየ። ስለዚህ aging ን ማፍጠንም ማዘግየትም ትችላለህ።
እንግዲህ ቅድም አሁን ሁለታችሁም በደንብ አብራርታችሁታል፣ ምንጩንም መዳረሻውንም። እና አሁን ላይ ያሉት intervention ኖች ምንድን ናቸው? ይህንን delay ለማድረግ or ደግሞ healthy aging የሚለውን ወደ መሬት ለማውረድ እየተሰሩ ያሉ እንትኖች intervention ኖች ምንድን ናቸው ወደሚለው እንሂድ።
እሺ፣ አመሰግናለሁ። ያው እንግዲህ ጎሉ መጀመሪያ እንደዚህ anti aging interventions ብለን ስንል አላማው I think አሁን ዶክተር ተስፋሁን ሲል እንደነበረው maybe በሁለት major ነገሮች ልንከፍለው እንችላለን። አንደኛ maybe life span ኣችንን፣ ሰው የሚኖርበትን እድሜ መጨመር እንችላለን ወይ፣ ጣሪያውን መጨመር እንችላለን ወይ የሚለው ነው። አሁን ቅድም ምሳሌ ሰጠው። አይ አንዳንዱ ይቻላል ወይም ደግሞ አይቻልም ብሎ ሊከራከር ይችላል። ግን maximum life span የሚባለው ሰው የሚኖርበትን ጣሪያ ለምሳሌ አሁን I think recorded የሆነው ወደ 120 ዓመት ነው አደለ?
122።
122 አካባቢ ነው። ስለዚህ maximum life span የሰው ልጅ የሚኖረው 122 አካባቢ ነው። ስለዚህ አንደኛው እሱን ከዛም በላይ ማድረግ ይቻላል ወይ፣ maximum life span ን መጨመር እንችላለን ወይ? እሱ አንዱ ስትራቴጂ ነው። ሌላው ደግሞ እሱን መጨመሩም ምንም በሽታ still አብረን በሽታ የምንጨምር ከሆነ፣ በሽታ free ሳንሆን የምንቆይበትን እድሜ የምንጨምር ከሆነ መጨመሩም ዋጋ የለውም። እና more focus የሆነ አሁን ብዙ research ኦች focus የሆኑት ሁለቱንም ነው፣ ግን አብዛኛው healthy የሆነ aging ን ነው። ይሄ ምንድነው life span እና health span የሚሉት አለ አይደለ? Health span የምንለው ሰው disease free ሆኖ የሚኖርበት is part of life span፣ ግን disease free ሆኖ የሚኖርበት ጊዜ ማለት ነው። ስለዚህ እሱን ማርዘም ይቻላል ወይ? ስለዚህ ለምሳሌ ቅድም አሁን 65 ዓመት ጀምሮ በሽታ ይመጣል። Okay፣ እሱ 70 ዓመት ቢሆን በሽታ የሚነሳው 80 ዓመት ቢሆን ያንን ማድረግ የምንችልባቸው እንግዲህ intervention ኖች ናቸው ማለት ነው። አንዳንድ ጊዜ maybe የሚነሳ ሀሳብ I don't know ለዚህ topic ግን ሰዎች እንደዚህ ይላሉ። አይ እግዚአብሔር ራሱ 120 ነው ብሎ ወስኗል የሰውን እድሜ፣ ከዛ በላይ አይቀጥልም የሚሉ ሰዎች አሉ። By the way ግን እኔ እንደሱ አላምንም። I think wrong interpretation ነው ብዬ ነው የማስበው። ምክንያቱም መጽሐፍ ቅዱስም ላይ እንደው at least እኔ በማውቀው እግዚአብሔር እንደው የሰውን እድሜ ወስኗል በተባለበት ጊዜ በኋላ እንኳ ሰዎች ከ120 ዓመት በላይ የኖሩ ሰዎች መጽሐፍ ቅዱስ ራሱ record ያደርጋል። 130 ዓመት የኖሩ ሰዎች አሉ record የሚያደርገው። ስለዚህ ያኛው ሌላ ትርጉም ነው የሚሰጠው ነው ሌላ ትርጉም የሚሰጠው። ስለዚህ maximum life span ም አሁን ቅድም እንዳለው 40 ነው ቢል ሰው 80 ደርሷል አሁን ወይም ደግሞ ምንድነው median life span የምንለው። ስለዚህ target ኦቹ ዓላማው ምንድነው? ከተቻለ maximum life span መጨመር፣ ካልሆነ ግን ደግሞ healthy የሆነ disease free ሆነን የምንቆይበትን ጊዜ መጨመር፣ እሱ ማሳካት ነው። እና እንግዲህ አብዛኞቹ፣ ከዛ በፊት ግን መናገር የምፈልገው ብዙዎቹ እንደዚህ anti aging intervention ኖች በሰው ላይ የተሰሩ አይደሉም። አብዛኞቹ በ laboratory models ላይ የተሰሩ ናቸው። ለምሳሌ ብዙዎቹ ላቦራቶሪ ሞዴሎችን በሶስት እንከፍላቸዋለን። In vitro የሚባል አለ፣ ዲሽ ላይ የምንሰራቸው ስራዎች ማለት ነው። In vivo እንደዚህ ደግሞ animals ላይ የሚሰሩ ስራዎች አሉ። ደግሞም ደግሞ in silico የሚሏቸው like computational የሆኑ አሉ። ለምሳሌ እሱኛው በአሁኑ ጊዜ በጣም ብዙ large የሆነን data ወስዶ በዛ መሰረት like methylation ቅድም ሲል የነበረው እሱን ወስዶ even የ blood parameters ን ወስዶ አሁን aging clock ን blood clock እየሰሩ ነው ያለው research ኦች አሉ። እና በዛ መሰረት intervention ኦችን test የሚደረግባቸው መንገዶች አሉ። ግን ብዙዎቹ ስራዎች ወይ ሴል ላይ ነው የምንሰራቸው። ሴል ላይ maybe aging ን accelerate ማድረግ የሚቻልባቸው መንገዶች አሉ። Laboratory plate ላይ ወይም ዲሽ ላይ ማለት ነው። ወይም ደግሞ የተወሰኑ በሽታዎችን target አድርጎ በሽታ ላይ የነዛን ሞዴሎች ላይ ነው የሚሰሩት። ወይም ደግሞ animals ላይ ወይ አይጦች ላይ፣ ዝንጀሮች ላይ፣ flies ወይም ደግሞ አሳ fish ላይ፣ dogs፣ እነዚህን የመሳሰሉ ነገሮች ላይ የተሰሩ ጥናቶች መሆናቸውን፣ ምክንያቱም የ anti aging መድኃኒት ወይም እድሜን የሚያስረዝም መድኃኒት ብሎ ለማለት አንድን መድኃኒት test የምታደርገው end point ኡ ወይ survive ማድረግ ነው ወይ መሞት ነው። Outcome ኡ መሆን ያለበት እንደዛ ነው። ግን እኔ ምሳሌ አንድ test ለማድረግ 40 ዓመት 100 ዓመት መጠበቅ አለብኝ ማለት ነው ያንን test ለማድረግ። ስለዚህ በጣም ከባድ ስለሆነ እሱን ማድረግ እና ደግሞ ሌሎች በጣም ብዙ factor ኦች ይኖራሉ። 40 ዓመት ስንኖር stress ሊኖር ይችላል መሀል ላይ፣ ለፀሐይ ያለን exposure ሊለያይ ይችላል። Control የማናደርጋቸው ብዙ ብዙ ነገሮች አሉ። ስለዚህ control በሆነ environment የተወሰኑ test ኦችን በ laboratory animals ላይ እናደርጋለን። Really human ን ያለውን ነገር recapitulate ያደርጋል፣ እሱ ሌላ ነገር ነው፣ ከባድ ነው። Humans are more complex than simple systems በ cell ወይም ደግሞ እንደ animals ላይ እንደምትሰራው አይደለም። ግን at least control የምናደርገውን እና ደግሞ የምናውቀውን modify የምናደርጋቸውን ነገሮች laboratory test ኦች ላይ እንሰራለን። ስለዚህ ለምሳሌ አይጦች 2 ዓመት እስከ 3 ዓመት ነው የሚኖሩት maximum። ስለዚህ በ2 በ3 ዓመት አንድን መድኃኒት test ማድረግ ይቻላል። ወይም ደግሞ ዝንጀሮ ካለን እስከ 40 ዓመት ሊኖሩ ይችላሉ። Monkeys ላይ የተደረጉ ጥናቶችም አሉ የተወሰኑ። ስለዚህ 40 ዓመት አንዳንድ ጥናቶች የጀመሯቸው ሰዎች የሉም፣ ሞተዋል። ስለዚህ ሌሎች የሚቀጥሏቸው ጥናቶች አሉ። Even human aging ን understand ለማድረግ አሁን የ longitudinal aging፣ የ Baltimore Study of Longitudinal Aging የሚባል almost ከ50 ዓመት በፊት ምናምን እንደዚህ የተጀመሩ ጥናቶች አሉ። በቃ even የሰውን የማርጀት process ኡን በየዓመቱ በየ5 ዓመቱ blood collect እያደረጉ ሂደቱን ለማወቅ ማለት ነው። ግን አብዛኞቹ ቅድም እንዳልኩት anti aging test ነገሮች ሰው ላይ የተሰሩ አይደሉም። ስለዚህ effective anti aging የምንለው መድኃኒት በፍጹም የለም። ግን ብዙ hype አለ ሚዲያው ላይ፣ people sell a lot of stuff። Even ሳነብ almost ወደ የ global የ anti aging market አሁን ወደ 60 ቢሊየን USD ደርሷል በቅርቡ እና within 5 years በ2030 ወደ almost double ያደርጋል፣ 120 ቢሊየን፣ በተለይ ደግሞ ከኮስሞቲክስ ጋር በተገናኘ ማለት ነው። ብዙዎቹ anti aging cosmetics ኦችን ያው anti aging በሚል ነው የሚያስባቸው። Yeah፣ ስለዚህ በጣም ትልቅ market አለ። ግን in reality human ላይ ያሉት study ዎች they're very very limited። Limited መሆናቸው ብቻ አይደለም፣ በጣም short term ናቸው። ለምሳሌ ለ2 ዓመት ምናምን ወይም ደግሞ የሆነን specific በሽታ ወስዶ ነው ወይ የሆነ cardiovascular complication ያለበትን ሰው ወስዶ የሆነ ነገር test ማድረግ። ስለዚህ marker ኡ there is no effective biomarker የምንለው የለም ለ aging። አንድ ሰው አረጀ ይሄ ነገር አለው የምንለው biomarker ም currently የለም። ስለዚህ በዛ context ነው like anti aging መድኃኒቶች አሉ ወይም ደግሞ research ላይ ያሉ አሉ ብለን ስናወራ ማለት ነው። እና ብዙዎቹ ምርምር ላይ ያሉ ደግሞም እንደዚሁ በሴል ላይ፣ በ laboratory animals ላይ፣ በተለይ አይጦች ላይ፣ ዝንጀሮች ላይ፣ አሳዎች ላይ፣ flies ላይ እንደዚህ የተሰሩ ስራዎች ናቸው በአብዛኛው። እና ወደ human ሁኔታ immediately translate ማድረግ በጣም ከባድ ነው።
ቅድም እንዳልኩት humans are more complex than simple systems። ደግሞም ደግሞ በጣም human study ላይ control የማናረጋቸው ብዙ ነገሮች አሉ። ግን still promising የሆኑ currently እየተሰራባቸው ያሉ ነገሮች አሉ። ያው እንደውም ያው ወይ ማቆም ነው፣ አንዳንዶቹም ደግሞ reverse ማድረግ፣ እድሜን መጨመርም አለ፣ ወይም ደግሞ health span የምንለውንም እሱንም aging delay አድርጎ ወይ slow ማድረግ ወይም ደግሞ ማቆም ከተቻለ ወይም ደግሞ reverse ም ደግሞ እናደርጋለን። ምናልባት በኋላ cellular reprogramming የሚባልም intervention አለ። ስለዚህ reverse ም እናደርጋለን፣ ወደ youthful appearance ሰዎችን እንመልሳለን የሚሉም ደግሞ አሉ። ግን generally ያው intervention ኖችን ስናወራ ያው አንደኛ lifestyle modifications ምንላቸው አሉ። ያው like ዝም ብለን lifestyle ን በመቀየር non pharmacological የሆኑ፣ መድኃኒት ያልሆኑ intervention ኖች አሉ። Classification ኑ አንዳንዴ mix ም ይደረጋል። ግን ደግሞ pharmacological መድኃኒት based የሆኑ intervention ኖችም አሉ። ግን በአብዛኛው non pharmacological የምንለው የምናውቃቸው ናቸው። Healthy diet፣ ምናልባት ስለ calorie restriction በኋላ እመጣበታለሁ። Fruit, vegetables ያለው ምግብ መብላት ምናምን የሚባሉት ነገሮች፣ healthy diet፣ ጥሩ እንቅልፍ መተኛት፣ 7፣ 8፣ 8 hours አይደል የሚሉት እነሱ፣ adequate የሆነ sleep መተኛት፣ exercise ማድረግ፣ አሁን የ WHO recommendation አለ፣ እሱን ማየት ይቻላል። እነዚህ በጣም prevent ከማድረግ አንጻር normally already ካረጀን በኋላ ሳይሆን healthy የሆነ aging እንዲኖር የሚያደርጉን lifestyle modification። Stress, it's another whole issue ምናምን፣ alcohol፣ smoking፣ እንዲህ እንዲህ አይነት ነገሮች lifestyle ኣችን modify የምናደርግባቸው መንገዶች አሉ። ግን generally የ anti-aging intervention መድኃኒት based የሆኑት የተወሰኑት anti-diabetic medicine ኖች አሉ። Like metformin መውሰድ ይቻላል። SGLT2 inhibitors የሚባሉ አሉ። GLP-1 agonists የሚባሉ አሉ። እነሱ የ blood glucose ን lower የሚያደርጉ መድኃኒቶች አሉ በአንድ በኩል የምናያቸው። በሌላ በኩል እንደገና calorie restriction የሚባል አለ። Calorie ን restrict ማድረግ እሱ ከ fasting ጋርም ደግሞ ይገናኛል። እሱም እንደ አንድ category ይወስዱታል። እሱን አንዳንዴ non pharmacological intervention ም ላይ ያስገቡታል። እሱን በአንዱ ልናየው እንችላለን። በሶስተኛ ደረጃ መጀመሪያ እንደው scheme ኡን እንስጥና detail ኡን maybe በየተራ እናወራ ይሆናል። እኔ ብቻዬን እንዳላወራ ብዬ ነው። ሌላው እንደገና cellular senescence እሱን affect የሚያደርጉ senolytics የምንላቸው፣ በተለይ ዶክተር ተስፋሁን እዛ ላይ ነው የሚሰራው፣ ስለሱ more ይነግረናል ብዬ አስባለሁ። ደግሞ rapamycin የሚባል መድኃኒት አለ። በተለይ እና rapamycin analogs አሉ፣ rapalogs የሚባሉ እነሱም አሉ። ስለዚህ ሌሎች እንደገና NAD supplement ኦችም ደግሞ አሉ፣ NAD ን affect የሚያደርጉ። ስለዚህ ወደ አራት አደረግናቸው። NAD እኔ at least እንደው ብናወራባቸው ብዬ የማስበው እና senolytics፣ calorie restriction እና rapamycin እና analog ኦች አሉ። Maybe አንዱን ልበልና ከዛ maybe እየቀጠለ ይሄዳል። ላወራ maybe ስለ calorie restriction የተወሰነ ላውራ፣ ወይም dietary restriction የሚባለውን currently ካሉ intervention ኖች በጣም well documented የሆነ ነው። ቅድም እንዳልኩት in animal models ላይ በጣም well documented የሆነ life span ን health span ንም ከሚያሳድጉልን intervention ኖች አንዱ ነው። Calorie restriction ስንል የምንበላውም አንድ ሰው የሚያስፈልገው መጠን ካሎሪ አለ። ከዛ የተወሰነ በመቀነስ usually ከ10% እስከ 50% ያደርሱ ይችላል። Rodent models ላይ ግን usually 30 እና 40% Reduction ማለት ነው። ስለዚህ አንድ ሰው ለምሳሌ 1500፣ 2000 ቢሆን የሚያስፈልገው እሱን በ30% ለምሳሌ ብንቀንሰው 1400 ይሆናል ማለት ነው። ስለዚህ ያንን malnutrition ሳይኖር ደግሞ ምግቡ ደግሞ balanced እንደሆነ ካሎሪን ብቻ በመቀነስ በተለይ ይሄ ጥናት እድሜ ማራዘም ይቻላል in animals። ይህንንም መናገር እፈልጋለሁ። በተለይ ጥናቱ በ1930ዎች ውስጥ ነው በአይጦች ላይ ነው። ምግብ የተቀነሰ አይጦች ሲሰጧቸው መጀመሪያ ስለ growth retard ያደርጋል በሚል ነበረ፣ ግን እድሜያቸው ጨምሮ ተገኘ። በ average በእርግጠኝነት በብዙ የ animal models የተረጋገጠ calorie restrict ማድረግ እድሜንና healthy aging ን ያመጣል። ደግሞ life span ን ደግሞ ይጨምራል። At least in animals እና የተለያዩ ላቦራቶሪ ሞዴሎች ላይ confirmed የሆነ ነገር ነው ማለት ነው። ግን ብዙ ጊዜ አሁን አሁን ደግሞ እየመጡ ያሉት ነገሮች የሚያሳዩት በተለይ እነዛ ጥናቶች፣ ለምሳሌ እነዚህ ጥናቶች አይጦች ላይ ነው። አይጦቹ ምግቡን ሲሰጧቸው በጣም ምግብ ስለሚያንሳቸው immediately በ2 ሰዓት ውስጥ ነው ያንን ምግብ የሚበሉት። ስለዚህ basically ያ ማለት አይጦቹ የሚጾሙበት ጊዜ ረጅም ጊዜ አለ። በ24 ሰዓት ውስጥ 2 ሰዓት ብቻ ነው ጊዜ የሚበሉባት ጊዜ። ስለዚህ almost ወደ 22 ሰዓት ይጾማሉ ማለት ነው። ስለዚህ በአሁኑ ጊዜ እንደውም እንትን ያለው ጾም no ካሎሪ መቀነሱ ብቻ ሳይሆን actually ከምግብ ነፃ ሆነን የምንቆይበት ጊዜ ወይም ጾም የምንለው ጾመን የምንቆይበት ጊዜ ለ healthy aging እንዲኖር ደግሞም ደግሞ life span እንዲጨምር አድርጓል ነው የሚባለው ማለት ነው። አሁን በተለይ አሁን currently እንደውም በቅርቡ በጣም elegant study፣ በጣም የምወደው እና ሁልጊዜ የማወራው study አለና እሱን ለመለየት ማለት ነው፣ የ calorie restriction ከ fasting ለመለየት ምን አይጦቹን የተለያየ ምግብ ሰጧቸው። አንደኞቹን እንደፈለጉ እንዲበሉ፣ የተወሰኑን group ደግሞ በየማታ ብቻ እንዲበሉ። በተለይ ደግሞ ይሄ circadian rhythm የሚሉት አለ። እሱም ደግሞ ሌላ አንድ ትልቅ factor ማድረግ ቅድም አላወራነውም፣ ግን normally 12 ሰዓት እና dark 12 ሰዓት light cycle አለን አደለ? ስለዚህ በለምሳሌ active በሆንበት ሰዓት ምግብ ስንበላ እና active በማንሆንበት ማታ ምግብ ስንበላ ሁለቱ የተለያየ effect ነው የሚሰጠን ማለት ነው። እና ስለዚህ አንደኛው ነገር ምንድን ነው? ስለዚህ ቅድም እንዳልኳችሁ አንደኛው ጥናት ምንድነው የተደረገው? አይጦችን ግማሾቹን ምግባቸውን ቀን እንዲበሉ፣ ግማሾቹን ደግሞ ማታ እንዲበሉ፣ የተወሰኑትን ደግሞ ካሎሪዎቹን ደግሞ ቀንሰው ማለት ነው። የተወሰኑትን ካሎሪ ሳይቀንስ፣ የተወሰኑትን ካሎሪ ቀንሰው ግን የተወሰኑትን ማታ፣ የተወሰኑትን ቀን፣ የተወሰኑትን ደግሞ the same የተቀነሰውን ካሎሪ በየ2 ሰዓቱ አድርገው ጾም እንዳይኖር ማለት ነው። ስለዚህ ጾም ብቻውን ካሎሪ ብቻውን መቀነሱ እና ደግሞ ጾም ብቻውን መኖሩ፣ ጾም አለመኖሩ በእድሜ መጨመር ላይ በጣም ትልቅ impact አለው። ካሎሪ መቀነሱ ብቻ almost ወደ 10% ነው እድሜ ያሳደገው። ግን ደግሞ ካሎሪ መቀነሱ ደግሞ መጾማቸው ደግሞም ደግሞ በትክክለኛ time active በሆነበት ሰዓት ምግብ መሰጠቱ almost ወደ 35% እድሜን አራዝሟል አይጦች ላይ።
በጣም ትልቅ ቁጥር ነው።
Yeah፣ ስለዚህ መብላትን ብቻ ካሎሪ መቀነስን ብቻ አይደለም፣ ካሎሪ ቀንሰን ደግሞ ምግባችንን even ካሎሪ ሳንቀንስ ምግባችንን የምንበላበትን window የማጥበብም ነገር አሁን currently በጣም እየተጠና ያለበት። So intermittent fasting የሚሉት የ calorie restriction አይነት አለ። Periodic fasting የሚባል። ስለዚህ ለምሳሌ intermittent fasting ዛሬ እንደፈለግን እንበላለን፣ ነገ ያነሰ ምግብ እንበላለን ወይ እንጾማለን፣ ወይ ደግሞ ከነገ ወዲያ ደግሞ እንበላለን። እንደዚህ alternate day fasting የሚሉትም አለ። የተለያዩ አይነት variation ኖች አሉት። ግን ጎሉ አላማው የምንበላውን የካሎሪ መጠን መቀነስ ነው። የካሎሪ መጠን ስንቀንስ እንግዲህ ቅድም ተስፋውን ሲያነሳቸው የነበሩ pathway ዎች አሉ። የ autophagy pathway፣ waste ን ሪሙቭ የሚደረግበት፣ misfolded የሆኑ ፕሮቲኖች የሚወገዱበትን system ኦች activate ያደርጋሉ።
mTOR pathway፣ ቅድም ሲለው IGF insulin signal፣ AMPK kinase signaling pathway የምንላቸው እነሱን impact በማድረግ የእድሜን መጨመርና healthy የሆነ aging እንዲኖርም ያደርጋሉ ማለት ነው። ምናልባት በኋላ ጥያቄ ካለ እመጣበታለሁ፣ ግን I think ለተስፋውን እድል ልስጥና ለቀጣዮቹ የተወሰኑትን ደግሞ እሱ ቢለን።
እሺ፣ ወደ ዶክተር ተስፋው ልሂድና እንግዲህ calorie restriction በተመለከተ ለተመልካቾቻችን ምናልባት ወደፊት እንግዲህ እሱ ፈቃደኛ ከሆነ ከሌላ nutrition ባለሙያ ጋር specifically በድጋሚ ተመልሰን የምንመጣበት ሁኔታ እናመቻቻለን። እንግዲህ ዶክተር ተስፋሁን የቀሩትን የ intervention ኦችን highlight አድርገን እድል ልስጥ ላንተ።
Thank you። ወደ ሌሎቹ ከመሄዴ በፊት I think caloric restriction በጣም interesting ስለሆነ እሱ ላይ ትንሽ እንትን ልበል። So basically እያወራን ያለ ነው aging ን manipulate ማድረግ ይቻላል ወይ ነው አይደለ? Aging intervention ስንል አንድ እድሜን ማዘግየት ይቻላል ወይ ነው፣ ማዘግየት። ሁለተኛው ደግሞ reverse ማድረግስ ይቻላል ወይ ነው። አንድ 80 ዓመት ያለን ሰውዬ ያው ቅድም እንዳልነው በዛ በ chronological አቆጣጠር መሰረት 80 ዓመቱ ቢሆንም feeling ኡ፣ የውስጡ ጤንነት እና physically የሚሰማው feeling 50 ዓመት እንዲሆን ማድረግ ይቻላል ወይ ነው reversal የሚባለው። ሶስተኛው ደግሞ life span extension ነው። እድሜን ማራዘም ይቻላል ወይ? የጣሪያ እንግዲህ የእድሜ የጣሪያ ገደቡ አሁን ላይ ፈረንሳይ ላይ የተመዘገበው 122 ነው። Average ኡን ደግሞ ስናይ የዚህ ሀገር 80 ዓመት ነው፣ 60፣ I mean 79 ነጥብ ምናምን። እሱን መግፋት ይቻላል ወይ ነው። ሶስቱንም ይቻላል የሚያስብል መልስ ሊያሰጥ የሚችል በ model organism ላይ የተሰራ መረጃ አለ። ሰው ላይ ግን የተሰራ ያን ያክል የሚባል የለም። አንድ interesting የሆነ retrospective study ግን አለ። እሱን ወደኋላ ላይ እናነሳ ይሆናል። Metformin ላይ የተሰራ ይዘው አከራካሪም ቢሆን። ይሄ ሀሳብ መጀመሪያ የመጣው በ1930 ማኬን የሚባል አንድ scientist፣ I think diabetes ላይ ነው የሚሰራው። እና diabetes እንግዲህ mainly ከሚመጣባቸው ምክንያቶች አንዱ አመጋገባችን፣ ብዙ ምግብ በመጣ፣ ብዙ ካሎሪ በመጣ ቁጥር ነው። እና እሱን calorie restrictive ማድረግ diabetes risk ኡን ይቀንሳል የሚል ጥናት እየሰራ unexpectedly አንድ ያገኘው ካሎሪ መጠናቸውን የቀነሱት አይጦች እድሜያቸው ረዥም ሆኖ አገኘው፣ ቅድም ተስፍሽ እንደጠቀሰው። እና ያ ነው spike ያደረገው ስለ aging research። Okay፣ እንዴ aging እንደዚህ manipulate ማድረግ ይቻላል የሚባል ሀሳብ መጣ። እና ከዛም በኋላ ሲንቲያ ኬንያን የምትባል አንድ scientist ደግሞ ጂኖች አሉ ወይ እኛን የ aging ኣችን ምን ያህል እንደምንኖር determine የሚያደርጉ፣ እነሱ manipulate ብናደርጋቸው እድሜ ማሳጠር ወይ ማስረዘም የሚያስችል ጂን አለ ወይ ብላ አንድ C. elegans የሚባል model organism ላይ ትልቅ research ሰርታ ነበርና fascinating finding፣ አንድ ጂን አገኘ እድሜን መቆጣጠር የሚችል፣ worm ኦች ላይ እድሜን መቆጣጠር የሚችል እና Age 1 ተብሎ ተሰየመ። እንግዲህ ተስፋው ምን ነበረ? Age 2፣ Age 3 እየተባለ age የሚቆጣጠሩ ጂኖች ይገኛሉ ተብሎ ነበር። I think ከዛ በኋላ Age 1፣ Age 2 ም የለም መሰለኝ፣ እዛው ላይ ነው የቆምነው። እሱ ሆነ። ከዛ በኋላ እንግዲህ ብዙ አይነት የ intervention mechanism ኦች ተጠንተዋል። ግን በጣም common የሆነው፣ probably safe የሆነው፣ ሰውም ላይ ብዙ practice እየተደረገ ያለው caloric restriction ነው። ስለ caloric restriction ወይም በየቀኑ የምንወስደውን የካሎሪ መጠን መቀነስ ስናወራ እንግዲህ አመጋገባችንን በደንብ ማየት ያስፈልጋል። አንደኛ ነገር ሁለት ነገሮችን ማየት ያስፈልጋል። አንደኛ ነገር ምንድን ነው የምትመገበው ነው። ምንድን ነው የምትመገበው? በምን ያክል ብዛት ነው የምትመገበው? ሁለተኛው ደግሞ መቼ ነው የምትመገበው? What you eat and when you eat። ሁለቱ በጣም important ናቸው። So ምንድን ነው የምትመገበው የሚባለው እንግዲህ ረዥም እድሜ መኖር ከተፈለገ ወይም በሽታ ማስቀረት ከተፈለገ ብዙ nutrition ኦች እንደሚሉት እና I think ብዙዎቻችንን የሚያስማማው ስኳር መቀነስ፣ ስብ ነገር መቀነስ፣ ጨው ነገር መቀነስ፣ በተለይ ደግሞ እነዚህ processed የተደረጉ ከ industry product የሆኑ ምግቦችን መቀነስ፣ በተለይ እዚህ ሀገር ደግሞ በብዛት ስላሉ እነሱን ማስወገድ ከተቻለ ማስወገድ፣ ካልሆነ መቀነስ አንድ element ነው። ሁለተኛው element ደግሞ በዛ በተቃራኒው የሆነ ቅጠላ ቅጠሎችን፣ fruit ኦችን፣ ፍራፍሬዎችን፣ ብዙም ጊዜ እንደዚህ colorful የሆኑ ነገሮችን መመገብ። አንድ ሰው ሲያነሳ ምን አለ? እግዚአብሔር የፈጠራቸው ምግቦች መመገብ።
ምንም የሰው ልጅ ያልነካ አቮካዶ ስትል አቮካዶ አቮካዶ እግዚአብሔር እንደፈጠረው ነው፣ እሱን መመገብ። ጎመን ስትል ጎመን ነው፣ እግዚአብሔር እንደፈጠረው እሱን መመገብ በጣም important ነው ለጤናችንም ለእድሜያችንም። At same time ግን መጠኑ ደግሞ የምትመገበው መጠን ካሎሪው መቀነስ በጣም important ነው። ግን ችግሩ ምንድን ነው? በተለይ እንደ ኢትዮጵያ ያለ ሀገር አንድ ምሳ ስትበላ ምን ያህል ካሎሪ ነው የተመገብከው? አንድ እንጀራ በቀይ ወጥ የምትመገብ ምን ያህል ካሎሪ ነው የወሰድከው? It's hard ለማወቅ የተጻፈ ነገር ስለሌለ። ስለዚህ የእሱ ሌላኛው አማራጭ caloric restriction የያዘ የ timing ኡንም የያዘ ሌላ intermittent fasting የሚባል ነገር መጣ። መቼ ነው የምትመገበው የሚለው ቅድም ተስፍሽ እንዳለው እንደውም እሱ በጣም important ሆኖ ተገኘ። ስለዚህ ብዛቱና አይነቱ በተጨማሪ የምትመገብበት ሰዓት it is very important። So ይሄን በምን ማየት እንችላለን? በጣም አሳጥሬ ይሄን simple አድርጌ ላስረዳና ወደ ቀጣዩ እንሄዳለን። አንደኛው አመጋገባችን ይሄ frequently የምንመገበው ምግብ፣ በተለይ ደግሞ ጣፋጭ ነገሮችን የምንመገብ ከሆነ እንደዛ አይነት ሰዎች ይሄ sugar burners ይባላሉ። Mainly sugar ነገር፣ ጣፋጭ ነገር የሚመገቡ። Sugar ደግሞ እንደምናውቀው metabolism process ኡ በጣም fast ነው። Immediately ወደ ግሉኮስ ይቀየራል። Blood glucose ን ይጨምራል። ከዛ ATP ያመርትልህና ብዙ ATP energy ይሰጣል ለሴሎች። So you feel like strong፣ ጥሩ ስሜት ይሰማሃል። Blood glucose ግን ጨምሯል። Blood glucose ሲጨምር አንዱ የሚያደርገው ምንድን ነው? ኢንሱሊን ይመረታል። ኢንሱሊን ይጨምራል፣ ግን ለረዥም ሰዓት አይቆይም። ስለዚህ ከተወሰነ ሰዓት በኋላ immediately crash ታደርጋለህ። ግሉኮሱ ይወርዳል፣ energy ያጥርሃል። ስለዚህ የረሃብ ስሜት እንደገና ቶሎ ይሰማሃል። ተመልሰህ ደግሞ መመገብ ትጀምራለህ። እሱ cycle continuous የሆነና unstable የሆነ ሁኔታ ይፈጥራል እና እሱ ለብዙ በሽታዎች ያጋልጣል። በተለይ ኢንሱሊንህን በጣም disrupt ስለሚያደርግ ጥሩ አይደለም። ሌላኛው የአመጋገብ ሰዓታቸውን ረዘም አድርገው ለተወሰነ ሰዓት የሚመገቡ፣ ወደኋላ እመጣበታለሁ timing ኡን፣ እና ምግባቸውን ደግሞ ስኳርና ጣፋጭ ነገሮችን ቀንሰው ወደ fat ወደ ፕሮቲን ነገር የሚሄዱት ደግሞ ምን ይሆናል? በጣም limited የሆነ ጣፋጭ ነገር ነው የሚኖረው። ግሉኮሳቸው maintained ይሆናል። Maintained የሆነ አይጨምርም፣ አይቀንስም። ስለዚህ ያለችን glucose የ blood glucose level ህን maintain ታደርጋለህ። Energy የምታገኘው ምን ይሆናል? Store የተደረገ glycogen ትጠቀማለህ። Store የተደረገ fat ን ትጠቀማለህ። Fat burners የሚባሉ እንደዛ ነው። Fat ን burn ታደርጋለህ፣ ክብደትህን ትቀንሳለህ፣ ጤናህን ትጠብቃለህ። እሱ አንድ important ነው። እሱን ለማድረግ አንደኛው እንዳልነው እንግዲህ አመጋገባችንን ማስተካከል ነው። ሁለተኛ timing ኡ is very important። Intermittent fasting የሚባለው ነገር ይሄ እንደው ካሁን በፊት አላውቅም፣ እኔም practice አደርጋለሁ እሱን like 7 ዓመት 8 ዓመት ሆኖኛል። እንዴት ነው የምታደርገው? አሁን የማደርገው ነው ብዙዎቹ ሰዎች የሚጠቀሙበት፣ እራት ትበላለህ፣ dinner በዚህ ሀገር 8 PM፣ በኢትዮጵያ 2 ሰዓት ከምሽቱ ወይም ከዛ ቀድመህ እራት ትበላለህ። ከዛ 16 ሰዓት ትጾማለህ። ብዙ ይመስላል፣ ግን basically ምንድነው? ቁርስን jump ማድረግ ነው። ቁርስን jump ታደርገውና ምሳ ትበላለህ። ከምሳ እስከ ራት ባለው ሰዓት ደግሞ እንደፈለክ መመገብ ትችላለህ። ይሄን 16 ሰዓት ስትጾም ምንድን ነው የሚሆነው? Energy አግኝተሃል፣ blood glucose maintain አድርገሃል። So ያለኸውን ነገር በሙሉ digest አድርገህ ከተጠቀምክ በኋላ ቀጣዩ step የሚሆነው further energy ለማግኘት fat ህን ነው የምትጠቀመው። Fat ህን burn ታደርጋለህ። ስለዚህ ለዛ ነው ክብደት መቀነስ የሚጠቅምህ። At the same time የሴል ደግሞ አንድ amazing የሆነ process ምንድን ነው? እንደዚህ energy caloric በወረደ ቁጥር autophagy የሚባል process አለ። እሱን activate ታደርጋለህ። እሱ ምንድን ነው የሚያደርገው? ሴል ውስጥ ያሉ ነገሮችን recycle እያደረግክ እንድትጠቀም ያግዛል። Recycle ታደርጋለህ። እነሱ recycle ትጠቀማለህ፣ clean ታደርጋለህ። Basically ንጽህናህን መጠበቅ፣ የሴልን ንጽህና መጠበቅ ማስቻል ነው። እሱን እንድታረግ time ያስፈልግሃል። ለዛ ነው የተወሰነ time period fasting የሚያስፈልገው እና እሱ አንድ እንትን ነው።
እዚህ caloric restriction እንደ ጨው መቀነስ ምናምን የሚለውን እንዴት ነው apply እያደረጋችሁ ነው ወይ? በዚህ ልጠይቃችሁ ነበር። ተስፋውን በዛ
ያው እንግዲህ እንደጠቀስኩት እኔ caloric restriction practice ማድረግ very በጣም ከባድ ነው። ምክንያቱም ሲንጋፖር እያለን አለቃዬ caloric restriction ጀምሮ ነበር፣ የኔ supervisor። So እንግዲህ ሲንጋፖር እንደምታውቀው በጣም modern የሆነ city ነው። እያንዳንዱ ነገር well documented የሆነ ነው እና አንድ ምግብ፣ የታሸገ ምግብ ስታነሳ ምን ያህል ካሎሪ እንዳለው እዛው ማየት ትችላለህ። Even በዛ ሁናቴም it was not easy caloric restriction practice ነው ማድረግ። ምክንያቱም okay ምሳ ይሄን ያህል ካሎሪ በላሁ፣ ስለዚህ አሁን snack መብላት ያለብኝ ይሄኛውን ብበላ ይጨምራል። ስለዚህ ይሄ ልቀንሰው፣ ይሄኛው ከባድ ነው practice ለማድረግ። ለዛ ነው intermittent
በኢትዮጵያ context ደግሞ ሁኔታ ከባድ ነው።
Exactly፣ ያው በጣም ከባድ ያደርገዋል። ስለዚህ ከ caloric restriction alternative አንደኛው ምንድን ነው የምትመገበው የሚለውን ቅድም እንደነገርኩህ እነሱን ነገር በተለይ processed የሆኑ food ኦችን፣ ስኳር፣ ጨው ምናምን ማስቀረት። ሁለተኛው ደግሞ የአመጋገብ time ኣችንን ማስተካከል ነው። በተለይ እኔ practice የማደርገው እንግዲህ እንደነገርኩህ ቁርስን መዝለል በጣም ጥሩ እንትን ሆኖ አግኝቼዋለሁ። ሌላ አይነት
Yeah, በ cellular ደረጃ ያሉ intervention ኦችን ትሄድና
በ cellular ደረጃ ያሉ intervention ኦች እንግዲህ በጣም ብዙ ናቸው። አጠር አጠር አድርጌ ለመሄድ አንደኛው ቅድም ከ stem cell exhaustion ጋር ተያይዘን አንዱ ዋናው የ stem cell መንጠፍ ስለሆነ የ aging ምልክቱ እነሱን replace የምናደርግበት መንገድ ነው። Stem cell therapy የሚባል አለ። የ stem cell therapy አንዱ stem cell ኡን ራሱ ነው። ሁለተኛው አማራጭ ግን ያማናካ የሚባል አንድ የጃፓን scientist አለ፣ አዲስ discovery ያደረገው iPSC የሚባለው፣ inducible pluripotent stem cells የሚባለው። It's really interesting። Aging ላይ ትልቁ መነጋገሪያ የነበረው እሱ ነው። እሱ ምንድን ነው የምታደርገው? አንድን ያረጀ ሴል ወደኋላ መልሰህ ወጣት ማድረግ መቻል practically የተሰራ ነገር ነው በ at cell level። እና normal cell ኡን፣ skin cell ን ወስደህ መልሰህ ወደ stem cell፣ ወደ ወጣትነቱ ትመልሰውና እንደገና እሱ young የሆነውን እሱ ለ therapy ትጠቀምበታለህ። So ይሄ reprogramming ይባላል። ፕሮግራሙን እንደገና መጻፍ ነው። ወደ ቅድም ያልነው አንዱ እንግዲህ የ aging እንትን ምልክት epigenetics ኡ shift ማድረግ ስለሆነ እሱን epigenetics ኡን መመለስ ወደኋላ እና young state ላይ ማድረግ ነው። እሱ ሲደረግ ሁለት process ነው የሚካሄደው። አንደኛው rejuvenation የሚባል ነው፣ ወደ ወጣትነት የሚመለሱበት process ነው። ሁለተኛው ደግሞ dedifferentiation ይባላል። እንግዲህ specialize አድርገው አንድ cell specialize አድርጎ ወደሆነ type of cell ተቀይሮ ነበረ። እሱን መልሰህ identity ውን lose ያደርጋል ማለት ነው። Rejuvenation ወደ ወጣትነት መቀየሩ it's very good፣ ግን identity ውን loss ማድረጉ ደግሞ ሌላ ችግር ነው። ምክንያቱም መልሰህ ያንን ወደ therapy ልጠቀምበት ስትል identity ውን already loss ስላደረገ ወደ ሌላ አይነት ሴል ሊቀየር ይችላል። Especially common የሚታወቀው ወደ cancer cell ሊቀየር ይችላል። ስለዚህ እሱ ጥሩ አይደለም። ከዛ በኋላ ምን መጣ? Partial reprogramming የሚባል ቴክኖሎጂ መጣ። ደግሞ rejuvenate እናደርገው፣ ወደ ወጣትነት እንመልሳቸው፣ ግን identity ያቸውን loss ሳያደርጉ maintain እንዲያደርጉ partial የሆነ reprogramming እንስራ የሚባል እሱ አሁን በ genetics ይሰራል። የተለያዩ ትራንስክሪፕሽን ፋክተሮችን፣ የያማናካ factor ኦችን specially በመጠቀም፣ እንደገና ደግሞ chemical method ኦች አሉ፣ የተለያዩ drug ኦችን በመጠቀም እሱን reprogram ማድረግ እሱ አንድ መንገድ ነው። ሁለተኛው ከ epigenetics ጋራ probably ሊያያዝ የሚችለው ወይም አሁን አንዳንድ እንደ hot topic የሆነ ግን ያው እንግዲህ basic research ነው እያወራን ያለ ነው እና parabiosis የሚባል አለ። Parabiosis ምንድን ነው? ቅድም የጠቀስኳቸው ስም ልጅም ይሄ parabiosis መጀመሪያ የተሰራው እዚህ ስታንፎርድ ዩኒቨርሲቲ እና በርክሌ ዩኒቨርሲቲ ላይ ነው። ምንድን ነው ያደረጉት? እንግዲህ ከሰውነታችን ውስጥ ካሉ ብዙ important ነገሮች አንዱ blood ነው፣ ደም circulation system ን maintain የሚያደርግ። እና በወጣትነት ጊዜ እንግዲህ ደም እንደምታውቀው ኦክሲጅን የሚያደርስ፣ carbon dioxide የሚመልስ፣ nutrition ኦቹን በዛ መልኩ ነው deliver የሚደረጉት፣ waste product ኦቹን በዛ ነው የሚመላለሱት እና በጣም important የሆነ circulation system። So ምን አደረጉ? በወጣትነት ጊዜ፣ በህፃንነት ጊዜ፣ በእርጅና ጊዜ የደም content ኡ ምን ይመስላል፣ ምን አይነት ነገሮች ነው ያሉት ብለው ሲያዩ ብዙውን ጊዜ እድሜ በጨመረ ቁጥር የተለያየ ነገር environmental or genetic factor ኦች ምክንያት የ cell waste product፣ toxic የሆኑ ነገሮች ወደ ደም ይሄዳሉ እና ደሙ እየተበከለ ነው የሚሄደው እና ብዙ ከ aging ጋር የተያያዙ marker ኦች አሉ ደም ውስጥ። So አንድ interesting ጥናት ምን አደረጉ? Young እና old mice ኦችን ወሰዱ። ከዛ old ያለው mice ደሙን አውጥተው በጣም simple እያረኩን ነው። እንደዚህ እንደምናስበው በቀላሉ ሙሉ በሙሉ ደምን አውጥተህ ምናምን አይደለም። Blood transfusion፣ የ young ኡን ደም ወደ old ኡ፣ የ old ኡን ወደ young ኡ አቀያየሩትና what will happen? Let's see. ሁለት interesting observation አዩ። አንደኛው ከ young ኡ mice ደም የተቀበለው old mice ረዥም እድሜ ኖረ፣ ጤናማ አይነት ስሜት ተሰማው። የተለያዩ aging healthy aging markers እንላቸዋለን፣ እነሱ measure ያደርጋሉ። ከተለያየ በሽታዎቹ dispose የመሆን እድሉ significantly ቀነሰ። ሁለተኛው ደግሞ በጣም ለእኔ በጣም fascinating ያደረገኝ ከ old mice ላይ ደም ወስደው young ኡ ላይ ሲሰጡት ያ young mice በፍጥነት accelerated የሆነ aging አሳየ። ስለዚህ aging ን ማፍጠንም ማዘግየትም ትችላለህ። ግን ይሄ still እንትን ላይ ነው፣ study ላይ ነው እንጂ ምንም recommend የሚደረግ አይደለም። ሰው ላይ ተሞክሯል ወይ? Statistically significant የሆነ data በሚሰጥ meaning አልተሞከረም። ግን ቅድም የጠቀስኩት ብሪያን ጆንሰን የሚባለው ሰውዬ ራሱ ላይ test፣ አባቱ ላይ ነው test ያደረገው። Normally እሱ 40 ምናምን አመቱ ነው፣ አባቱ ወደ 70 አመቱ ነው። የእሱን ደም ለአባቱ ሰጠውና የአባቱ የተለያዩ marker ኦች ሲሰሩ like የ50 ዓመት አይነት በ10 ዓመት በ15 ዓመት እድሜን reverse የማድረግ አይነት ስሜት ተሰማኝ ምናምን ብሏል። ግን it's just one study እና ምንም አንዱ interesting የሆነው study እሱ ነው። ሁለተኛው ይሄ dietary restriction ን already አንስተነዋል። Mitohormesis የሚባል አለ። I think አንዱ ቅድም ያልነው mitochondria ነው። Mitochondrial ላይ እንግዲህ የተለያዩ damage ኦች ይመጣሉ፣ በተለይ በ reactive oxygen species። ቅድም ተስፍሽ ጠቀስ አድርጎታል። ይሄ free radical theory of aging የሚባል አለ እና እንደው ምን ያህል እዛ damage አለ፣ ምን ያህል ያ toxic molecule አለ፣ እሱ ደግሞ aging ን predict ያደርጋል ተብሎ ነበር የሚታሰበው። አሁን ላይ ደግሞ የለም፣ ያኛው ሳይንስ ትክክል አይደለም ወይም modification ያስፈልገዋል at least። ሌላ hormesis የሚባል አለ። Hormesis እንግዲህ በአማርኛ እንዴት እንደምገልጸው አላውቅም፣ ግን ምንድነው የሚባለው? Dose that doesn't kill you makes you stronger የሚባለው አይነት ማለት ነው። I think ይህን በቀላሉ ለማስረዳት vaccine ን መውሰድ እንችላለን። Vaccine ማለት basically የሆነ ቫይረሱን ወይም የሆነ mutant የሆነውን ቫይረሱን ነው የምትወጋው አይደለ? ከዛ immune system ህን boost ያደርጋል። ከዛ በሽታ የመከላከል አቅምህን ይጨምራል ነው። ስለዚህ ትንሽ የሆነ stress ሲኖር እሱ የአንተን antioxidant immune system ሁሉም boost ያደርጋል እና በሽታ የመቋቋም እድልህን ይጨምረዋል የሚባለው ነው። Basically exercise፣ caloric restriction እዛ part ሊሆን ይችላል እና አንዱ ዋናው interesting የሆነው intervention approach እሱ ነው። ከዛ ውጭ የተለያዩ drug ኦች አሉ። ቅድም nutrition signaling ላይ የተያያዘው mTOR የሚባለውን ብታይ፣ አሁን mTOR የሚባለውን signal inhibit የሚያደርግ drug rapamycin የሚባል አለ። እሱ ምንድን ነው የሚያደርገው? አንድ እንግዲህ ምንድነው በ mTOR ን inhibit ያደርጋል። ከዛ autophagy ን activate ያደርጋል። Autophagy ደግሞ ውስጥ ያሉ ቆሻሻዎችን clean የምናደርግበት mechanism ነው። እሱ ለ health ም ለ life span ም በጣም important ነው። ሌላኛው ከዚሁ ጋር የተያያዘ metformin ነው። Metformin እንግዲህ antidiabetic drug ነው፣ ግን anti aging ም ነው ተብሎ አሁን እንትን እያለ ነው። እና አንድ example እሱን ስለሱ አንድ interesting study አከራካሪም ቢሆን እሱን ልንገርህና I think እንትን ማለት እንችላለን። I think UK ላይ ነው የተጠናው። Metformin life span extend እንደሚያደርግ የተለያዩ model organism ኦች ላይ ተሰርቷል። Now human ላይ clinical trial እየተካሄደ ነው። አሁን result ኡን እንግዲህ we'll see። ከዛ በፊት ግን አንድ retrospective study ነበረ እና diabetic patient ኦች ላይ፣ እንግዲህ diabetic patient ኦች metformin የሚወስዱ አሉ፣ አንድ group ውሰድ፣ ሌላ intervention የሚወስዱ አሉ፣ ሌላ group ውሰድ፣ ምንም የማይወስዱ አሉ። እንደገና ሶስተኛ ደግሞ ጤናማ diabetic የሌለባቸው ሰዎች አሉ እና እሱን life span ኣቸውን አዩት። ሲያዩት እንግዲህ you can predict ምን ሊሆን እንደሚችል አይደለ? Metformin የወሰዱት ሰዎች ምን ያህል ኖሩ የሚለው አንደኛው metformin የወሰዱት metformin ካልወሰዱት የተሻለ እድሜ ኖሩ። Make sense አይደለ? ሁለተኛ metformin የወሰዱት ሌላ የ diabetic treatment ከወሰዱት የተሻለ ህይወት ኖሩ። Interesting አይደለ? ግን ምንም አይ ሶስተኛው ነው በጣም የሚገርም፣ metformin የወሰዱት የ diabetic patient ኦች metformin ካልወሰዱት ጤነኞች የተሻለ እድሜ ኖሩ። This is really interesting። እና አንዱ አሁን ትልቅ research እየተሰራበት ያለው metformin ነው። Rapamycin ም እንደዚሁ ነው። ሌሎች intervention ኦችም አሉ። Time ካለን ወደኋላ እንመጣለን። ግን I think it depends።
ለዶክተር ተስፋዬ የቀሩ intervention ኦች እና ወይም ደግሞ ዶክተር ተስፋውን ያለው ላይ መጨመር የምትፈልጋቸውን ሀሳቦች ጨመር ትችላለህ።
እሺ።
Yeah, I think እንግዲህ አብዛኞቹን ነካክተናቸዋል። ብዙ actually አሉ፣ ብዙ intervention ኖች አሉ፣ ግን ያው በትልቁ እየተሰሩ ያሉትን እና promising የሆኑትን ነው ያነሳናቸው። እንዳለው metformin አሁን በጣም በትልቅ I think American Aging Association እያሰራ ያለው TAME trial የሚባል አለ። Currently እየሄደ ያለ ነው። ሌሎችም ቅድም እንዳልኳቸው ሌሎች anti diabetic drug ኦችም አሉ። GLP-1 agonists የሚባሉ እነሱ የኢንሱሊንን affect የሚያደርጉ ናቸው። ወይም insulin secretion ጨምረው glucose ን lower፣ ብቻ glucose ን lower የሚያደርጉ ሌሎች መድኃኒቶች አሉ። SGLT2 inhibitors የሚባሉ አሉ። እነሱም እንደዚሁ blood glucose ን lower የሚያደርጉ መድኃኒቶች አሉ። ሌሎቹ ምናልባት ያላነሳቸው NAD supplement ኦች አሉ። እነሱም ትልቅ research ነው። NAD የሚባል ሞለኪል አለ፣ ለ cellular metabolism አስፈላጊ የሆነ። እያረጀን በሄድን ቁጥር የ NAD level ኦች እየቀነሰ ይመጣል፣ decline ያደርጋል እና ስለዚህ NAD ን replace ማድረግ ወይም NAD precursors የሚባሉ መድኃኒቶች አሉ። Nicotinamide riboside፣ NMN የሚባልም nicotinamide mononucleotide የሚባል መድኃኒቶችም እነሱም currently even ለ human studies እየተሞከሩ ያሉ፣ በተለይ ይሄ pharmacokinetics ኡም በማየት ያው phase 1, phase 2 trials ላይ ያሉ ነገሮች ናቸው። ስለዚህ NAD ን supplement በማድረግ እነሱ ደግሞ sirtuins የሚባሉ ደግሞ ሌሎች longevity የሚባሉ አይነት ጂኖች አሉ። እነሱም sirtuin activate የሚያደርጉ መድኃኒቶችም trial ላይ አሉ። ምናልባት የምጨምረው እነሱን ይሆናል፣ NAD supplement ኦችን ማለት ነው።
Yeah, interesting። እንግዲህ ተመልካቾቻችን፣ እንግዲህ አሁን ዛሬ እየተወያየን ያለ ነው በእርጅና እንዴት ይመጣል እና ተያያዥ የሆኑ በሽታዎች እንዴት ተጋላጭ ይሆናል እና currently በ investigation ደረጃ ያሉ የተለያዩ intervention ኖችን ነው እንግዲህ ዶክተር ተስፋሁን ዶክተር ተስፋዬ እየገለጹልን ያሉት። እንግዲህ በመጨረሻ በኢትዮጵያ context አሁን ባለው ሁኔታ ላይ የ aging research ያላችሁ መረጃ ካለ ምን ላይ ነው እና አሁን ባለው ደረጃ ደግሞ የ aging research ያስፈልጋሉ የሚለውን በጣም አጠር አጠር አድርጋችሁ ለሁለታችሁም እድል እሰጣለሁ። ዶክተር ተስፋሁን የምትለውን ሀሳብ እዚህ ጋር አጋራል።
እሺ፣ እንግዲህ የ aging research በኢትዮጵያ I think በሁለት component ማየት እንችላለን። አንደኛው population aging የሚባለው ነው። ሁለተኛው ደግሞ biology part ኡን ነው። Public health part ኡና biology part ኡን ነው። Biology part ኡ I think በኢትዮጵያ ደረጃም ብቻ ሳይሆን በአፍሪካ ደረጃም የለም። መኖር አለበት ወይ? Of course መኖር አለበት። ለምን ቅድም እኔ መጀመሪያ ላይ እንዳየነው የኢትዮጵያውያኖች አማካኝ እድሜ ከ40 ዓመት 50 ዓመት፣ ከ50 ዓመት 60 ምናምን 70 ደርሷል። Prediction ኑ የሚያሳየው ደግሞ 80፣ 90 እያልን እንሄዳለን። ግን እዛ ደረጃ እየደረስን ምንም አይነት infrastructure የለም። ምንም አይነት እንትን awareness ኡም የለም። አንዳንድ ጊዜ እዚህ ሀገር ያሉ ሰዎች ጋርም ስናወራ የምንለው የእናንተ ነው የተሻለ future የሚኖራችሁ፣ ምክንያቱም እኛ ready ሳንሆን፣ ስለ aging ምንም understand ሳናደርግ፣ age related disease ኦችን understand ሳናደርግ ነው ህዝባችን ይሄ population aging የመጣባቸው እና crisis ላይ የገቡት። እና አሁን ላይ ለዛ ነው ከፍተኛ የሆነ ኢንቨስትመንት የተሰራበት ያለው። እኛ ግን still time ስላለን ከአሁኑ ብንዘጋጅበት፣ በተለይ age related disease፣ chronic disease burden ኦች በጣም እየጨመሩ ስለሆነ እነዙ ላይ focused የሆነ ጥናትና ምርምሮች ቢሰሩ በጣም ጥሩ ነው ብዬ አስባለሁኝ። Even በአፍሪካ ደረጃ ጠቅላላውኑ የለም። አንድ እኔ የማውቀው እንግዲህ አንድ እንትን ነው፣ ተቋም ብቻ ነው ያለው፣ ይሄ Afro Longevity የሚባል እኔም ያለሁበት South Africa ላይ ያለ። Basically የምንሰራው ምንድነው? Awareness create ማድረግ ነው። ለወጣቶች በተለያዩ ዩኒቨርሲቲዎች ትምህርት መስጠት፣ aging እና age related disease ኦችም የ curriculum ኡ part እንዲሆኑ ማድረግ እና ኮንፈረንሶች እንዲካሄዱ ሰዎች እንደዚህ participate እንዲያደርጉ ማድረግ ነው። Probably public health የሆነው part ሊኖር ይችል ይሆናል። ግን I think ሁለት ነገር ማየት አለብን። አንደኛው basic biology ውን መማርና understand ማድረግ፣ ከዛ chronic disease ኦች ላይ focus አድርጎ መስራት ነው። ሁለተኛው ደግሞ facility ዎችም ያስፈልጋሉ። Like አሁን የሆስፒታል facility ስታይ እንደዚህ old Patient ኦችን old individual ኦችንም ያካተተ አይነት system ኦች ወደፊት መምጣት አለባቸው። ምክንያቱም የማይቀር ጉዳይ ስለሆነ ወደፊት እሱ በጣም important ነው። ሁለተኛው እዚህ ሀገርም የተጠናው ነገር እንግዲህ እድሜን ማራዘም ምን ይሰራል ምናምን ሊባል ይችላል። ግን እድሜን ማራዘም ብቻ ሳይሆን at old age ጤናን መጠበቅ it's very important። ቅድም እንዳልኩት እርጅናው ይምጣ፣ ግን ከእርጅና ጋር ተያይዞ የሚመጡ በሽቶችን እናስወግድ። እሱ ለምን ይጠቅመናል? ብዙውን ጊዜ እድሜያቸው የገፉ ሰዎች dependent ነው የሚሆኑት ከልጆቻቸው ከልጅ ልጆቻቸው እንጂ ራሳቸው ሰርተው መብላት አይችሉም። ይሄን ጤንነት ካስጠበቅን ግን ራሳቸው productive መሆን ይችላሉ። ይሄ እንደዚህ አይነት senior citizen ኦች እንደውም እኮ they are the most experienced citizens አይደለ? በጣም ልንጠቀምባቸው የሚገባ፣ በተለይ አሁን ትምህርት እየተስፋፋ ሲሄድ በጣም የተማሩ፣ እድሜያቸው የገፋ ግን የተማሩ፣ ብዙ እውቀት ያላቸው፣ ብዙ experience ያላቸው ሰዎች ስለሆኑ እነሱን መጠቀም ያስፈልጋል። ለአንድ ሀገር እድገትም ወሳኝ ናቸው እና ከዛ አንጻር በጣም ያስፈልጋል። ከ health care ም አንጻር የ health care cost ን የምንቀንስበት አንዱ age related disease ኦችን በማስወገድ ነው እና እሱ በጣም important ነው እላለሁኝ። I think ይበቃኛል።
በጣም thank you ዶክተር ተስፋዬ።
እንደተባለው aging research በጣም ከገንዘብ አንጻር በጣም ከባድ ነው። ለምሳሌ አይጦች ላይ የሆነ ነገር ልስራ ብትል 2 ዓመት 3 ዓመት longevity experiment ልስራ፣ የ survival experiment ልስራ፣ እድሜ ያራዝማል አያራዝም ለማለት 3 ዓመት ሙሉ እንግዲህ አይጦችን መመገብ ምናምን ይጠይቃል፣ facility ይጠይቃል እና ደግሞ ሌሎች ትላልቅ የሆኑ እንኳ ነገሮችን መስራት በጣም ከባድ ነው። Even actually እሱ ነገር እዚህም ላሉ researcher ኦችም ቢሆን aging ላይ research መስራት በጣም በገንዘብ ደረጃ በጣም costly ነው፣ አዋጭ አይደለም። ሌሎች experiment ኦች short term የምትሰራቸው experiment ኦች እንዳሉ ሆነው ግን አንዳንዶቹን ግን በሴል ደረጃ መሰራት የሚችሉ ነገሮች ግን ብዙ ብዙ ይኖራሉ። ደግሞ በተለይ age related በሽታዎች ጋር የተገናኙ ስራዎችን፣ የ prevention ስራዎችን መስራት ይቻላል። ቅድም ደግሞ እንዳለው በ population ደረጃ ደግሞ even aging ን understand የማድረግ፣ ዝም ብለህ data collect የማድረግ ነገሮች መሰራት ይችላሉ። Even blood collect ማድረግ ያን ያህል ከባድ ላይሆን ይችላል፣ ወይ የሆነ ነገር measure ማድረግ ከባድ ላይሆን ይችላል። እና aging ን በኢትዮጵያ ደረጃ ብዙ understand የምናደርገውም አይመስለኝም ወይም ብዙ የተጠኑ ጥናቶችም ያሉ አይመስለኝም። Maybe wrong፣ ግን በተለይ እኔ አሁን age related በሽታዎችም ላይ check ሳደርግ really በጣም በጣም ትንሽ ነው። እኔ አሁን ALS የሚባል በሽታ ላይ ሰራ PhD እዛ ላይ ሰርቻለሁ እና ኢትዮጵያን check ሳደርገው የኢትዮጵያ ላይ ያሉ research ኦች very very limited እና understand በኢትዮጵያ ደረጃ አለ ወይ የለም ወይ፣ ምን ያህሉ Alzheimer's patient ምን ያህል አለ ወይም ደግሞ Parkinson's patient ኦች ምን ያህል አሉ፣ እንዲህ እንዲህ አይነት population based የሆኑ epidemiological based የሆኑ ጥናቶችን መደረግ ይቻላል ብዬ አስባለሁኝ። ግን ያው I think የውይይታችንም ዓላማ ብዬ የማስበው አንዳንድ ወጣቶችን inspire ለማድረግ፣ it's not like to recommend something፣ የሆነ ነገር እንዲህ አድርጉ እንዲህ አድርጉ ለማለትም ብቻ ሳይሆን የተማሩ ያሉ ሰዎች እነዚህን ሀሳቦችን እንዲያዩዋቸው፣ እንደዚህ አይነት interest ያላቸውም ሰዎች ደግሞ በዚህም አቅጣጫ ምርምሮችን ማድረግ እንደሚችሉ inspire ለማድረግ ነው እና hopefully ተሳክቶልናል ብዬ አስባለሁ።
Yeah፣ በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ የዚህ ፕሮግራም እንግዲህ ዋና ዓላማ ሁሉም ነገር አሁን ባለው ደረጃ generally biomedical science በጣም expensive ነው፣ ግን ውጭ ያሉ የተማሩ፣ በስፋት የተማሩ፣ በ biomedical ዘርፍ ውስጥ ያሉ፣ ፋይናንሱም ቴክኖሎጂውም ያላቸው እና ደግሞ ኢትዮጵያ ውስጥ ደግሞ research ኡን ለመስራት situation ኑን አመቺ የሚሆንበት ሁኔታዎች ካሉ እንግዲህ collaborative የሆነ environment ን በመፍጠር ቀስ በቀስ ወደዚህ aging research ም ወደ ኢትዮጵያ introduce የሚሆንበት ሁኔታ ይፈጠራል ብዬ አስባለሁኝ። እንግዲህ ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። እንግዲህ ለጓደኞቻችሁ፣ ለስራ ባልደረቦቻችሁ ተደራሽ እንዲሆን subscribe አድርጉ፣ share አድርጉና ተሳተፉ። እናመሰግናለን ዶክተር ተስፋውንም ዶክተር ተስፋዬም።